ሰላም ጤና ይስጥልኝ ክቡራትና ክቡራን የኤምቲቪ ሚዲያ ተከታታዮቻችን፣ ለዕለተ ሐሙስ ለሰዓቱ ከያዝናቸው አጫጭር እንዲሁም ወቅታዊ መረጃዎቻችን ጋር አብሬያችሁ ቆይታ የማደርገው እኔ መክሊት ካሳሁን ነኝ። ተከታተሉን። በቅድሚያም አርዕስተ ዜና። የኢትዮጵያን እውነት ለዓለም የፍትህ አደባባይ የሚገልጽ የዲፕሎማሲ ስንቅ ወደ ሀገር የሚገቡ ዲያስፖራዎች እያገኙበት እንደሆነ ተመላከተ። የሕዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ ምክክር ኮሚሽን ለማቋቋም የቀረበውን ረቂቅ አዋጅ ተቃውሞ ገጥሞታል። በሕዝብ ማዕበል የመጣን ጠላት በመደምሰስ የሰሜን ወሎ ዞን ግዳን ወረዳ ጀግኖች ታሪክ ሰሩ። በአፋር ክልል በአሸባሪው ህወሓት ቡድን ምክንያት 65 ትምህርት ቤቶች ሙሉ በሙሉ መውደማቸው ተሰማ። ከውጪ አሜሪካ እኔ ያልኩት ካልሆነ በሚለው የውጭ ጉዳይ ፖሊሲ አካሄዷ በሶማሊያ የውስጥ ጉዳይ ጣልቃ እየገባች ነው ተባለ። በቆይታችሁ የኢትዮጵያን እውነት ለዓለም የፍትህ አደባባይ የሚገልጽ የዲፕሎማሲ ስንቅ ታገኙበታላችሁ ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር ደመቀ መኮንን አስገነዘቡ። የጠቅላይ ሚኒስትር አብይ አህመድ የ1 ሚሊዮን ዲያስፖራ የሀገር ቤት ጉዞ ጥሪ ተቀብለው ለመጡ ዲያስፖራዎች የአቀባበል ስነ ስርዓት በወዳጅነት አደባባይ በትላንትናው ዕለት መካሄዱ ይታወቃል። እንኳን ደህና መጣችሁ መርሃ ግብሩ ላይ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በየዘመኑ በውድ ልጆቿ ትብብርና አይበገሪነት ፈተናዎችን የምትሻገረው ኢትዮጵያ ዛሬም በትውልድ ቅብብሎሽ በእናንተ ጥረት ታፍራና ተከብራ ትቀጥላለች ብለዋል። በቃ ወይም No More በሚል ትብብርና አይበገሪነት በመላው ዓለም ያደረጋችሁት ትግል አድላዊ የሆነውን የዓለም ክፍል እርቃኑን አስቀርታችሁታል ያሉት አቶ ደመቀ መኮንን ዳግም የፓን አፍሪካኒዝም ንቅናቄ መንስኤ በመሆናችሁ ሀገራችሁ ኮርታለች ነው ያሉት። ከታሪካዊ ጠላቶች ጋር ተናበው የኢትዮጵያን ክብርና ኩራቷን ለማርከስ የሞከሩ የውስጥ ከሃዲዎች ሁሉ ከሕይወታቸው ይልቅ ለሀገራቸው ቅድሚያ በሚሰጡ ውድ ልጆች ስጋቱ ተቀልብሷል ብለዋል። ምክትል ጠቅላይ ሚኒስትሩ የሀገርን ጥሪ ተቀብለው ወደ ሀገር ቤት የመጡ የኢትዮጵያውያንና የኢትዮጵያ ወዳጆች በሚንቀሳቀሱባቸው ቦታዎች ሁሉ የሽብር ቡድኑ ያደረሰባቸውን አሳዛኝ፣ አስነዋሪና ጸያፍ ድርጊት እንደሚመለከቱ ገልጸው በየአካባቢው የሚኖሩት ወገኖቻችሁ በመልሶ ግንባታው ሂደት የእናንተን ድጋፍ ይሻሉ ነው ያሉት። በሐሰት የሽብር መርዶ ስትናጥ የሰነበተችው ኢትዮጵያ ሕዝቦቿ እንዴት በፍቅርና በመከባበር እንደሚኖሩባት ትታዘባላችሁ ያሉት አቶ ደመቀ በቆይታችሁ የኢትዮጵያን እውነት ለዓለም የፍትህ አደባባይ የሚገልጽ የዲፕሎማሲ ስንቅ ታገኙበታላችሁ ብለዋቸዋል። የሕዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ ምክክር ኮሚሽን ለማቋቋም የቀረበውን ረቂቅ አዋጅ በአብላጫ ድምፅ አጸደቀ። የሕዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ ምክክር ኮሚሽን ለማቋቋም የቀረበውን ረቂቅ አዋጅ መጽደቁ ይታወቃል። ነገር ግን የውሳኔ ሀሳቡ በአንዳንድ የምክር ቤቱ አባላት ዘንድ ተቃውሞ ገጥሞታል። በአሁኑ ሰዓት የምክክር መድረክ መዘጋጀቱ ጊዜው አይደለም የሚልና በምክክሩ ለሚሳተፉ አካላት መስፈርት መኖር አለበት የሚሉ ጥያቄዎች ተነስተዋል። አዋጁ እንዲጸድቅ የተፈለገበት ጊዜ እንዲሁም በምክክሩ የሚሳተፉ አካላትን በተመለከተ ጥያቄዎች ተነስተዋል። አንዳንድ የምክር ቤቱ አባላት ደግሞ ከአዋጁ መጽደቅና ሀገራዊ ምክክር ከመደረጉ በፊት የሚቀድም ጉዳይ አለ ሲሉ አጽንኦት ሰጥተው ተናግረዋል። ቅድሚያ የሚሰጠው የጦርነቱ ጉዳይ ሳለ ለምን ወደዚህ አጀንዳ ተገባ ሲሉ ጠይቀዋል። አዋጁን ለማጽደቅ እየተሄደበት ያለው የችኮላ ስሜት ጥርጣሬ ይፈጥራል ሲሉ አባላቱ አስተያየታቸውን ለምክር ቤቱ ሰጥተዋል። ከምክክሩ በፊትም ጦርነቱ እልባት ሊያገኝ ይገባል ብለዋል። አቶ ክርስቲያን ታደለ በበኩላቸው እንዳሉት ኢትዮጵያን እንደ ሀገረ መንግስት ያላየ አካል በምክክሩ መሳተፍ የለበትም ሲሉ ተናግረዋል። በምክር ቤቱ አባላት ስለሚሳተፉት አካላት ዘለግ ያለ ውይይት ማድረጋቸው ታውቋል። በርካታ የምክር ቤቱ አባላት ዘንድሮም በዚህ ሀገራዊ ምክክር መድረክ የሽብር ቡድኑን አካታች እንዳያደርግ አንዳንድ የምክር ቤቱ አባላት አጽንኦት ሰጥተው ምክር ቤቱን ስሙኝ ያሉት ጉዳይ ነው። በህዝብ ማዕበል የመጣን ጠላት በመደምሰስ የሰሜን ወሎ ዞን ግዳን ወረዳ ጀግኖች ታሪክ ሰርተዋል። የሰሜን ወሎ ዞን ግዳን ወረዳ አሸባሪው የትግራይ ወራሪ ቡድን በየአቅጣጫው የዘረፈውን ሀብት ለማሸሽ እንደ መሿለኪያ ሲጠቀምበት የነበረ ስትራቴጂካዊ ቦታ ነው። ጠላት በህዝብ ማዕበል ቢንቀሳቀስም የወገን ጦሩ በጋሸና፣ በላሊበላ፣ በደሴና በወልዲያ ያደረገውን መጠነ ሰፊ የማጥቃት እርምጃ መቋቋም ሲያቅተው በግዳን ወረዳ ለመሽለክ ጥረት አድርጓል። ይሁን እንጂ የግዳን ወረዳ ጀግኖች ከወገን ጦር ጋር የገባውን ጠላት መደምሰሳቸውን ነው የአካባቢው ጀግኖች የሚናገሩት።
የሰሜን ወሎ ዞን ግዳን ወረዳ ነዋሪውና በትግሉ ከፍተኛ አስተዋጽኦ የነበራቸው አቶ ገሰሰ ይርዳው እንዳሉት፣ አሸባሪው የትግራይ ወራሪ ቡድን በሰሜን ወሎና ደቡብ ወሎ ለሚያደርገው ወረራ ግዳን ወረዳን እንደ መውጫ በር እየተጠቀመበት መሆኑን የተረዳው የአካባቢው ጀግና ጠላትን እረፍት በመንሳት በገባበት እንዲቀር በማድረግ ታሪክ የሚከትበው ስራ ሰርቷል። አቦ ሀይጋራና ዞባምባ የተባሉ ቦታዎችን ሰብሮ ለመግባት ሙከራ ያደረገው ጠላትም በዛው መቅረቱን ነው አቶ ገሰሰ የነገሩን። በህዝባዊ ማዕበል ወደ አካባቢያቸው የገባው ወራሪ አይቀጡ ቅጣት ተቀጥቶ እስኪወጣ በቀየው የግልና የመንግስት ተቋማት ላይ ዝርፊያና ውድመት በማድረስ የበቀልና የጥላቻ በትር ማሳረፉንም አስረድተዋል። ወራሪ ቡድኑ የሚፈጽመውን ዝርፊያና ውድመት ለመከላከል የአካባቢው ጀግኖች ለአካባቢው ወጣቶች አጭር ስልጠና በመስጠት ጠላት በገባበት ገብቶ እንዲቀበር ትልቅ ትግል ማድረጋቸውንም ነው ያስረዱት። ሌላው የአካባቢ ነዋሪና የትግሉ አንቀሳቃሽ 50 አለቃ አብርሃም ያረጋል ወጣቶቹ ከግዳን ወረዳ በቅርብ ርቀት በሚገኙ አካባቢዎች ማለትም በድል፣ ቦንዳይ፣ አሮጌ አምባና በመሳሰሉ ቦታዎች ጠላትን እረፍት በመንሳት እንዲደመሰስ የተጫወቱት ሚና ትልቅ እንደነበርም ነው የነገሩን። በመደራጀት የተንቀሳቀሱት የግዳን ወጣቶች መኪና ማርከዋል፣ በርካታ የግልና የቡድን መሳሪያ ነጥቀው መታጠቃቸውንም አብራርተዋል። የግዳን ጀግኖች ከሞት የተረፈው ጠላት ለማምለጥ ያደረገው ጥረት በቀበሮ ሜዳ ጠብቀው ከፍተኛ ኪሳራ እንዲደርስበት አድርገዋል። አቶ ገሰሰ መደራጀት፣ መሰባሰብና በጋራ መጓዝ ጠላትን ድል ለማድረግ ከፍተኛ ጠቀሜታ እንደነበረው በትግሉ መገንዘባቸውንም ነው የጠቆሙት። ጀግንነት፣ ወኔ፣ ትጥቅና ስንቅ ላስታጠቁ የአካባቢው ነዋሪዎች፣ ባለሀብቶች፣ ነጋዴዎችና የመንግስት የስራ ኃላፊዎች ምስጋና እንደሚገባቸውም ነው የገለጹት። አሚኮ ያነጋገራቸው አብዛኛዎቹ የግዳን ወረዳ ወጣቶችም 50 አለቃ አብርሃምና ጓደኞቹ በትግሉ ሲያደርጉት የነበረው እገዛ ለወጣቱ ጀግንነትና ወኔ ያበረከተው አስተዋጽኦ ትልቅ ነበር ብለዋል። የአፋር ክልል የትምህርት ቢሮ ኃላፊ የሆኑት አቶ አሊ ጃፓን በአፋር ክልል በአሸባሪው ህወሓት ምክንያት 65 ትምህርት ቤቶች ሙሉ በሙሉ ወድመዋል ሲሉ አሳወቁ። የቢሮ ኃላፊ ይህንን ያሳወቁት ለኢትዮጵያ ትምህርት ቴሌቪዥን በሰጡት ቃል ነው። አቶ አሊ በበኩሉ በ21 ወረዳዎች ውስጥ የነበሩ 759 የትምህርት ተቋማት ላይ ጉዳት መድረሱንና በዚሁ 65ቱ ትምህርት ቤቶች ሙሉ በሙሉ የወደሙ መሆኑን ገልጸዋል። በተጨማሪ የትምህርት ዘርፍ ሰራተኞችን ሳይጨምር ከ150 ሺህ በላይ በወደሙ ትምህርት ቤቶች የሚማሩ የነበሩ ተማሪዎች ከትምህርት ገበታቸው ውጪ እንደሆኑ ተናግረዋል። እነዚህን ተማሪዎች ወደ ትምህርት ገበታ ለመመለስና የመማር የማስተማሩን ስራ ለመጀመር መላው ኢትዮጵያዊ ከአፋር ጎን እንዲሆን አቶ አሊ ጥሪ አስተላልፈዋል። ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። አብራችሁን ቆዩ። በአሸባሪው ህወሓት ለወደሙ የጤና ተቋማት ድጋፍ የሚውል 50 ኮንቴነር የሕክምና ቁሳቁስ ከካናዳ ወደ ኢትዮጵያ ለማጓጓዝ እንቅስቃሴ ተጀምሯል። በካናዳ የሚኖሩ የዲያስፖራ አባላት የተሳተፉበትና በአሸባሪው ህወሓት ለወደሙ የጤና ተቋማት ድጋፍ የሚውል 50 ኮንቴነር የሕክምና ቁሳቁስ ወደ ኢትዮጵያ ለማጓጓዝ እንቅስቃሴ መጀመሩን በካናዳ የኢመርጀንሲ ሕክምና የግሎባል ኤድ ኢትዮጵያ መስራች ዶክተር ጌታቸው ደመም ገልጸዋል። ዶክተር ጌታቸው ደመም በበይነመረብ ባደረጉት ቆይታ እንዳሉት፣ በካናዳ የሚኖሩ የዲያስፖራ ማህበረሰብ አባላት የሀገራቸውን ጉዳይ በንቃት እየተከታተሉ መሆኑን ገልጸዋል። የዲያስፖራው አባላት በኢትዮጵያ ያጋጠመውን ወቅታዊ ችግር ተከትሎም ለሀገራቸው አስፈላጊውን ምላሽ እየሰጡ እንደሚገኙም ነው ያነሱት። አሸባሪው ህወሓት ቡድን በወረራ ይዟቸው በቆየባቸው አካባቢዎች በርካታ የጤና ተቋማት እንዳወደመ ያስታወሱት ዶክተር ጌታቸው ይህንን ታሳቢ ያደረገ የመልሶ ማቋቋም ድጋፍ እየተሰበሰበ እንደሚገኝ ገልጸዋል። በዚህም ከፕሮጀክት ኪዩር ጋር በመሆን 50 ኮንቴነር የሚሆን የሕክምና ቁሳቁስ መሰብሰቡን ገልጸው ወደ ሀገር ቤት ለመላክ እንቅስቃሴ መጀመሩን ነው የተናገሩት። እስካሁን ባለው ሂደትም 5 ኮንቴነር የሕክምና ቁሳቁስ ወደ ሀገር ቤት መላኩንም ገልጸዋል። በቀጣይ ኢትዮጵያውያንና ትውልደ ኢትዮጵያውያኑ የሚሳተፉበት የገቢ ማሰባሰቢያ ሁነቶችን በማዘጋጀት ቀሪ ኮንቴነሮችን ወደ ኢትዮጵያ ለመላክ ይሰራል ነው ያሉት። ከድጋፉ ባሻገር ከካናዳ የመጡ የሕክምና ቡድን አባላት የአሸባሪው የህወሓት ወረራ ጉዳት በደረሰባቸው አካባቢዎች በመንቀሳቀስ ሙያዊ ድጋፍ እያደረገ መሆኑንም ገልጸዋል። የዲያስፖራው ኢትዮጵያውያን በመደገፍ ረገድ አበረታች ተሳትፎ እያደረገ መሆኑን ገልጸው ይህ ተግባርም ተጠናክሮ እንደሚቀጥል ተናግረዋል። በአሁኑ ወቅት ዲያስፖራው በአገሩ ጉዳይ ላይ ይበልጥ ተቀራርቦ እየሰራ መሆኑንም ነው ጨምሮ የገለጹት።
ለኢትዮጵያ ያለናት እኛ ልጆቿ ነን ያሉት ዶክተር ጌታቸው ከዚህ አኳያ በየትኛውም የዓለም ክፍል የሚኖር ዲያስፖራ ለሀገሩ የሚያደርገው ድጋፍ ይበልጥ እንዲያጠናክር ጥሪ አቅርበዋል። ይህንንም በማድረግ ኢትዮጵያን በቀላሉ መለወጥ እንደሚቻል አብራርተዋል። በአንድ ወቅት የኮሎኔል መንግስቱ ኃይለማርያም ልጅ እንዲህ ብላ ነበር። ጠቅላይ ሚኒስትር አብይ ህገ መንግስቱ ከለከለኝ እንጂ ኮሎኔል መንግስቱን አስገባ ነበር ማለታቸውን አውስታ አባቴ በህገ መንግስቱ ምክንያት ወደ ሀገር ባለመግባቱ ሳይሆን በህገ መንግስት ብሔር ብሔረሰብ የሚለው ራሱ ስንቱን ይወክላል። ህገ መንግስት ማሻሻል ከባድ ቢሆንም አሁን ያለው ህገ መንግስት ግን ኢትዮጵያን አይጠቅማትም ማለቷ የቅርብ ጊዜ ታሪክ ነው። በእኛ ቲቪ ከጋዜጠኛ አዲሱ አበበ ጋር ከአውሮፓ በስልክ ባደረገችው ውይይት ኢትዮጵያ ህግ ለማስከበር ያደረገችውን እንቅስቃሴ በመቃወም በተለይ የአውሮፓ ህብረት የወሰደው እርምጃ አሳዝኖኛል ካለች በኋላ ኢትዮጵያውያን እውነቱን ለማሳየት መጣር አለብን ስትል አሳስባለች። አባቷም እርሷም በዶክተር አብይ የሚመራውን ለውጥ ይደግፋሉ። በተለይ አባቷ ለጠቅላይ ሚኒስትሩ በጎ ምልከታ እንዳላቸው ተናግራለች። እንባ በታጀበው አንደበቷም ጸሎቴ አባቴ አገሩን ሳያይ እንዳይሞት ነው ያለችው ዶክተር ትዕግስት በልጅነቴ በዚህ ጉዳይ በጣም እጨነቅ ነበር ካለች በኋላ አሁን ትዳር ከያዝኩኝ ወዲህ ይሻለኛል፣ ይሁንና ጸሎቴ ይሄው ነው ብላለች። እህትና ወንድሟም ጭምር እንደርሷ ሐኪሞች መሆናቸውን የምትናገረው ዶክተር ትዕግስት የልጅነት ትዝታዋን ስታስታውስ አባቴ የግድያ ሙከራ በተደረገበት ወቅት ልጆቹ እንዳይጎዱ ተብሎ ታንክ ውስጥ ተከተው 3 ሰዓት ተቀምጠን ነበር ማለቷ የሚታወስ ነው። የኢንተርኔት አገልግሎት ለማስጀመር ከጸጥታ አካላት ጋር ንግግር እየተደረገ ነው ሲል ኢትዮ ቴሌኮም አስታወቀ። ኢትዮ ቴሌኮም በአማራ ክልል የኢንተርኔት አገልግሎት በተቋረጠባቸው አካባቢዎች ዳግም አገልግሎት ለማስጀመር ከጸጥታ አካላት ጋር ንግግር መጀመሩን አሳውቋል። የኢትዮጵያ ቴሌኮም Chief የ communication expert አቶ መሳይ ለአልአይን የአማራ ክፍል በሰጡት ቃል የተቋረጠው አገልግሎት ዳግም ለማስጀመር ንግግር ተጀምሯል ብለዋል። አቶ መሳይ አገልግሎት በተቋረጠባቸው አካባቢዎቹ በቅርብ አገልግሎቱን እንደሚያገኙ ያሳወቁ ሲሆን ትክክለኛውን ቀን ግን ለመናገር እንደማይቻል መግለጻቸውን አልአይን በድረገጹ ላይ አስነብቧል። ተመልካቾቻችን፣ ከውጪ ወደ ያዝናቸው ዜናዎቻችን አልፈናል። ተከታተሉን። አሜሪካ እኔ ያልኩት ካልሆነ በሚለው የውጭ ጉዳይ ፖሊሲ አካሄዷ በሶማሊያ ጉዳይ ውስጥ ጣልቃ እየገባች ነው። የዩጋንዳው የዜና ድረገጽ ፕላስ ኒውስ ከኢትዮጵያ እስከ ሶማሊያ ዋሽንግተን ጣልቃ ገብነቷን ወደ ሶማሊያ አዙራለች በሚል ርዕስ ባወጣው ዘገባ አሜሪካ እኔ ያልኩት ካልሆነ በሚለው የውጭ ጉዳይ ፖሊሲ አካሄዷ በመግፋት በሶማሊያ ውስጥ ጉዳይ ጣልቃ እየገባች መሆኑን ገልጿል። አሜሪካ የሶማሊያ ፕሬዝዳንት መሐመድ አብዱላሂ ሞሐመድ የአገሪቷን ጠቅላይ ሚኒስትር ሞሐመድ ሁሴን ሮብሌን ከስልጣን ማገዳቸውን ማውገዟ በሶማሊያ የውስጥ ጉዳይ ጣልቃ መግባቷን እንደሚጠቁም አንስቷል። አሜሪካ ከዚህ ቀደም በሌሎች የአፍሪካ ሀገራት እንዳደረገችው ወገንተኛ በመሆን የሶማሊያ ፕሬዝዳንት ውሳኔን ማውገዟንና ድርጊቱም አሳሳቢ ነው፣ ጠቅላይ ሚኒስትሩ ተአማኒነት ያለው ምርጫ እንዲካሄድ እያደረጉት ያለውን ጥረት እደግፋለሁ በሚል የውጭ ጉዳይ መስሪያ ቤቷ የአፍሪካ ጉዳዮች ቢሮ በኩል መግለጫ አውጥታለች። ሶማሊያ የጀመረችውን የሰላም ጉዞ በሚያደናቅፉ አካላት ላይ እርምጃ እንደምትወስድም ገልጻለች። በሶማሊያ የሚገኘው የአሜሪካ ኤምባሲ ትላንትና ባወጣው መግለጫ የሶማሊያ መሪዎች ውጥረትንና ግጭትን ከሚያባብሱ ድርጊቶች መቆጠብ አለባቸው ብሏል። ለፕላስ ኒውስ ድረገጽ አስተያየታቸውን የሰጡት ኡጋንዳዊ የአፍሪካ ጉዳዮች ተንታኝ ጄምስ ሩቦቢ ጣልቃ ገብነት ሁልጊዜም የአሜሪካ የተለመደ ተግባር ነው። አፍሪካ ሀገራትን ለማዳከም ለአንድ ወገን ትቆማለች። ለምትፈልገው አካል ድጋፍ በማድረግ ከአጋሮቿ ጋር በመሆን የሀገራትን ሀብት ትዘርፋለች ብለዋል። ሶማሊያ ለረጅም ጊዜ በፖለቲካ ቀውስ ውስጥ የነበረች ሀገር ናት። አሁን ወደ ሰላም መንገድ እየመጣች ነው ያሉት ተንታኙ ይህን ጉዞ ለማደናቀፍ ለአንድ ቡድን በመወገን የሚደረግ ጣልቃ ገብነት ተቀባይነት የሌለው ድርጊት እንደሆነ ገልጸዋል። ሶማሊያ ሉዓላዊ ሀገር ናት። በምንም አይነት መንገድ ጠቅላይ ሚኒስትሩ ራሳቸውን ፕሬዝዳንት ብለው በመጥራት ወታደራዊ ኃይሎች ከፕሬዝዳንቱ ትዕዛዝ እንዳይቀበሉ እየፈጸሙ ያለው ድርጊት የሚወገዝ ነው ብለዋል ጄምስ ሮባቤ። እንደዚህ አይነት ህገወጥ ድርጊት እየፈጸመ ያለን ጠቅላይ ሚኒስተር በአደባባይ መደገፍ እጅግ አሳፋሪ ነው። ይህ ጣልቃ ገብነት ካልሆነ ታዲያ ምን ሊባል ነው ሲሉ ጥያቄ አዘል አስተያየታቸውን ሰጥተዋል።
የአሜሪካ መግለጫ ጠቅላይ ሚኒስትሩ ፈጸሙት ለተባለው ድርጊት አይመርመሩ፣ ንጹህ ናቸው የሚል ድምታ ያለው እንደሆነም አስመልክተዋል። ትውልደ አፍሪካዊቷ አሜሪካዊ ጋዜጠኛ ሄርሜላ አረጋዊ በበኩሏ አሜሪካ በሌሎች አገራት ፖለቲካ ውስጥ ጣልቃ መግባቷ እንደተለመደ ጉዳይ አድርገን እናየዋለን ስትል ገልጻለች። የጥቂት ቡድኖችን ፍላጎት ለማሳካት በሀገራት ላይ የምታደርገውን ጣልቃ ገብነትና እኔ ፈላጭ ቆራጭ ነኝ የሚለው አካሄዷን ማቆም አለባት ብላለች። አሜሪካ በሶማሊያ ጉዳይ የያዘችውን አቋም የሚቃወሙ መልእክቶች በማህበራዊ ትስስር ገጾች ተጠቃሚዎች እየተላለፉ መሆኑን ፕላስ ኒውስ በድረገጹ ባወጣው ዘገባ አመላክቷል። በጣሊያን በኮቪድ-19 የሚያዙ ሰዎች ቁጥር በእጅጉ እየጨመረ ሲሆን በትላንትናው ዕለት 98,030 ሰዎች በቫይረሱ መያዛቸው ሲረጋገጥ 148 ሰዎች ሕይወታቸው አልፏል። ፈረንሳይ ባለፉት 24 ሰዓታት ውስጥ 208,000 ሰዎች በቫይረሱ መያዛቸውን ሪፖርት አድርጋለች። በሀገሪቱ በቫይረሱ የሚያዙ ሰዎች በአስደንጋጭ ሁኔታ እየጨመረ ነው። ቦስኒያ የመጀመሪያውን የኦሚክሮን ለውጥ ቫይረስ case ሪፖርት አድርጋለች። 10 ሰዎች በኦሚክሮን መያዛቸው ሲረጋገጥ ምናልባትም ብዙ ሰዎች ሊኖሩ ይችላሉ ተብሎ ተሰግቷል። የስኮትላንድ ጠቅላይ ሚኒስትር ስኮት ሞሪሰን አስቸኳይ ብሔራዊ የካቢኔ ስብሰባ ጠርተዋል። በሀገሪቱ የኮቪድ-19 ስርጭት በከፍተኛ ሁኔታ እየተባባሰ ነው ተብሏል። ፖላንድ በአራተኛው የኮሮና ቫይረስ ማዕበል እየተፈተነች ሲሆን በአንድ ቀን 794 ዜጎቿ እንደሞቱባት የሀገሪቱ ምክትል የጤና ሚኒስቴር አሳውቀዋል። በስፔን በአንድ ቀን ብቻ 100,760 ሰዎች በኮቪድ-19 መያዛቸው ተረጋግጧል። ወረርሽኙ ከጀመረ አንስቶ በቀን ከ100,000 በላይ case ሲመዘገብ ይህ የመጀመሪያ ጊዜ ነው። ለወረርሽኙ በዚህ ደረጃ መጨመር የኦሚክሮን ዝርያ መስፋፋት አንዱ ምክንያት እንደሆነ ተነግሯል። በኢትዮጵያ ሀገራችን ባለፉት 3 ቀናት ብቻ 11,749 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። በአሜሪካ በሚቀጥሉት 4 ሳምንታት ከ44,000 በላይ ሰዎች በኮቪድ-19 ምክንያት ሊሞቱ እንደሚችሉ ተተንብየዋል። በዓለም አቀፍ ደረጃ እንደ አውሮፓውያን አቆጣጠር ከታህሳስ 22 እስከ ታህሳስ 28 ድረስ ባሉት ቀናት በየዕለቱ በአማካኝ 935,863 ሰዎች በኮቪድ-19 ሲያዙ የነበረ ሲሆን በአጠቃላይ 6 ሚሊዮን 550 ሺህ ሰዎች በቫይረሱ ተይዘዋል። ክቡራትና ክቡራን ተመልካቾቻችን ለሰዓቱ የያዝናቸው አጫጭር እንዲሁም ወቅታዊ መረጃዎች እነዚህን ይመስሉ ነበር። የኤምቲቪ ሚዲያ ቤተሰብ ለመሆን like እንዲሁም subscribe ማድረጉን አይርሱ። ከቀሪ የቻናላችን ፕሮግራሞች ጋር መልካም ቆይታ።